አይነ በሲሩ አፍቃሪ ክፍል 1። ደራሲና ተራኪ አብዲ ኢኽላስ። ሱለይማን አይኖቹ ማየት የተሳናቸው፣ የቀን ጨለማ የሆነበት፣ 30ዎቹን በማለፍ ላይ ያለ ለጉልምስና የተጠጋ ወጣት ነው። ሱለይማን ምንም እንኳ አይኖቹ ማየት ቢሳናቸው እንኳ ልቡ ግን በብርሃን የተሞላ ነው። አብሶ ለመርየም ያለው ፍቅር በቃላት የሚገለጽ አይደለም። ከሁሉ በላይ የሚያጅበው መርየምን አንድም ጊዜ አይቷት አያውቅም፣ እሷም አይተው አታውቅም። ካናዳ ውስጥ የሚገኝ አንድ ትልቅ company ውስጥ የምትሰራው መርየም እጅግ አስደናቂ በሆነ ሁኔታ በአስገራሚ ግጥምጥሞች ተዋውቀው እጅግ ሀያል በሆነ የፍቅር አክናፍ ውስጥ እየቀዘፉ ይገኛሉ። ሌላ ህይወት፣ ሌላ ዓለም ፈጥረው በራሳቸው ምህዳር፣ በራሳቸው ምህዋር ውስጥ። ሱለይማን ከመላ ቤተሰቡ ጋር በማያውቀው ሁኔታ ተቆራርጧል። እንዴት እንደሆነ እንኳን አያውቅም። በቃ እሱ የሚያውቀው ነገር ቢኖር አንድ ሰሞን እጅግ ውብ የነበረ ህይወት እንደነበረው ነው። እጅግ የተዋበ ደስተኛ ቤተሰብ እንደነበረው። ድንገት እንዴት ራሱን እዚህ ደሳሳ ጎጆ ውስጥ፣ ትቢያ ከተሞላ ፍራሽ ውስጥ፣ ከወየበ ቲሸርትና ከአሮጌ ሱሪ፣ እጅግ ከተጨራመተ ጫማና ደቃቃ ህይወት ውስጥ እንዳገኘው በፍጹም ማወቅ አልቻለም። አይኖቹንም ቢሆን እንዴትና ለምን እንዳጣቸው ማስታወስ ተስኖታል። ያይ እንደነበረ ግን ያውቃል። ይህን ማሰብ ከጀመረ ዓመታት ተቆጥረዋል። አሁን ግን በእነዚህ ችግሮች ውስጥ ተተብትቦ ላይታችሁን መባከን እንዲያቆም ከላይ ልዩ ስጦታ ተሰጥቶታል። መርየም በፍቅሯ አክናፍ በኃይል ነደደላት። ቀን ሌቱን ያለሷ አልነጋልህ ያለው እጅግ ልዩና ውብ ፍቅር፣ ውብ ፍጥረት። መርየምና ሱለይማን እጅግ የሚያስቀና የፍቅር ዓለም ውስጥ ናቸው። በየቀኑ፣ በየሰዓቱ፣ በየደቂቃው ይደዋወላሉ። የእሷን ድምፅ ለሰዓታት ሳይሰማ መቆየት አይችልም። እሷም ብትሆን ስራ ስትገባ፣ ስትቀመጥም ሆነ ስትነሳ፣ ስትወጣ ትደውልለታለች። በየደቂቃው ስልኩን ክፍት አድርጎ የሚጠብቀው የእሷን ስልክ ነው። ከእሷ ውጪ ምድር ላይ ሰው የሌለ እስኪመስለው ድረስ በእሷ ዓለም ውስጥ ክፉኛ ተነድፎ ሌላ ነጎድጓድ ውስጥ ነግዷል። ስልኳ ሲጠራ ልክ ከዓመታት በኋላ ገና እንደደወለችለት እንጂ ከትንሽ ሰዓታት በፊት ያናገራት አይመስልም። ልክ እንደ ሕፃን ልጅ ዓመታትን ወደ ታች ቁልቁል ተጉዞ ይቦርቃል፣ ይደሰታል። የጥርሱ ፍልቅልቅታም ያኔ ፍንትው ብሎ ይታያል። ያቸው አጃይብ ያሰኛሉ፣ ያስቀናሉም ጭምር። መርየምና ሱመያ ለጥቂት ጊዜያት እጅግ ውብ የሆነ ፍቅር። አሁን ትልቁ ችግር መርየም በቅርብ ለመምጣት ማቀዷ ነው። ሱለይማን ደግሞ ከዛሬ ነገ እነግራታለሁ እያለ የአይኑን ማየት አለመቻል አልነገራትም። ብዙ ቀናት ዳር ዳር ቢልም እንኳ ልትረዳለት አልቻለችም። ብዙ በተቀየጡና በተቀነባበሩ ቃላት ቢያወራት እንኳ ሐቁ ሊገባት አልቻለም። እንዴት አድርጋ ማየት አይችልም ብላ ትመን? እሷ እስትንፋሷ በሙሉ ሱለይማን ሆኗል። እሱም የሌት ቀን ህልሙ እሷ ሆናለች። ይፈቃቀራሉ የሚለው ቃል ለእነሱ መጠቀም እንደ ስድብ ይቆጠራል። ምክንያቱም ከዛም አልፈው ሩቅ ከተጓዙ ሰነባብተዋልና ከመፈቃቀር አልፈው በስትንፋስ ደረጃ የአንዳቸው የመኖር ምክንያት እስኪመስሉ ድረስ ይፈላለጋሉ ከአቅም በላይ። ሱለይማን ከገባበትና ድንገት እንዴት እንደተፈጠረ ፍጹም ከማያውቀው ብቸኝነት ፍንትው አድርጋ ያወጣችውና ያለፈ ታሪኩን መርሳት ዳግም ያስረሳችው መርየም ነች። ለእሷም ቢሆን አገር ቤት ያለውን ቆርጣ የጣለችውን ሕይወቷን በብዙ ምክንያቶች ተተብትባ ከብዙ ችግሮች በኋላ አልፋ አልመለስበትም ያለችውን አገሯን ዳግም እንድትቃኝ ያሰኛት ይኸው የሱለይማን ፍቅር ነው። ታዲያ በቅርብ ጊዜ ወደ እሱ ለመምጣት ማቀዷን ከነገረችው ጊዜ ጀምሮ ድብልቅልቅ ያለ ስሜት ይሰማዋል። አንዴ ደስ ይለዋል፣ አንዴ ደግሞ እንዳያጣት ይሰጋል። እጅግ የሚያጅበው ደግሞ ሱለይማን እስኪያያት ድረስ ነው የናፈቀው። ሱለይማን እኮ ማየት አይችልም፣ ግና መታ በአይኑ እንደሚያያት ነው እየተሰማው ያለው። አይቷት ፍቅሩን እንደሚጠግብ ናፍቆቱን እንደሚወጣ እየተሰማው ነው። ግን እንዴት? እይታ በተነሱ አይኖቹ ሺ ጊዜ ቢመኛት እንኳ አንድ ጊዜ አይኑ ጨልሟልና ሊያያት አይቻለውም። በልቡ ላይ የሳላትን እናት ብሎ ያሰባትን እሷን ያገኝ እንጂ። መርየምም ብትሆን ሀገሬ ገብቼ የተውኩትን ዓለም ዳግም እኖረዋለሁ፣ የተበታተነብኝን ሰበስባለሁ፣ ወደ ፍቅር ሕይወት እመለሳለሁ ብላ ያሰበችው ምናልባት አይኖቹ የሚያዩ እንጂ ማየት የተሳነውን ሱሌይማንን አይደለም። እንዴት ትሆን? ቅርብ አቅዳለች። ሱሌይማን ከመርየም ስልክ ውጪ ሌላ ስልክ ጠራ ከተባለ የአንድ ሰው ብቻ ነው። የኡማ ሀለውያ። ኡማ ሀለውያ ሱሌይማን አሳጥሮ ሲጠራቸው ኡማ ብሎ ነው። በሐረሪ የሀደሬ ባህል ቋንቋ ኡማ እናቴ እንደማለት ነው። ታዲያ ትውልድና እድገታቸው የሕይወት ረጅሙ ጉዟቸው ሐረር የሆኑት በነጻነትና በድፍረት የተሞሉት ኡማ በዚህ ሰዓት አጠገቡ ያሉ ከጌታው ቀጥለው ብቸኛ አጽናኝ ናቸው። ኡማን ይወዳቸዋል። ችግር ሲያጋጥመው፣ አንዳች ነገር ሲከፋው፣ ውስጡ ድብርትና ባዶነት ሲሰማው ኡማ ጋር ሄዶ ይቀመጣል። ይዘንብ የነበረው ዝናብ ጋብ በማለቱ አካባቢው ነግሶበት የነበረው ዝምታ በጩኸት ተሞልቷል። የመኪናና የሰው ጫጫታ አይሎ ይሰማል። ከተማው እንደ ወትሮ ሞቅ ደመቅ ማለት ጀመረ። ቀዝቀዝ ብላ የወጣችው ፀሐይ በሂደት ራሷን አሙቃ ለምድር ሙቀቷን መለገስ ጀምራለች። ዝምና ጭጭ ብሎ የነበረው የሰው እርምጃና ሩጫም በሰው ግርግር ተሞልቷል። ባልቴቶቹ ጥግ ጥጋቸውን ይዘው በዝናብና በበረዶ በብርድ ለታሸው ሰው ትኩስ ነገር ማቅረብ ጀምረዋል። ችብስ፣ የተቀቀለ ድንችና ድንች ስኳር፣ ነጩን ድንች በሚጥሚጣ በቆሎን ጨምሮ ለሰው ማቅረብ ጀምረዋል። ከሴቶቹ መካከል ደግሞ አንዷ ኡማ ናቸው። ኡማ በቆሎ ይዘው ከቦታቸው ተሰይመዋል። ትኩስ በቆሎ ለበረደው ጥርስ ላለው ጥብስ ሊያቀርቡ የበቆሎ ጥብስ። ኡማ በገበያ ዓለም ውስጥ ሆነው በመሸጥ ላይ ሳሉ ድንገት አይናቸው ውስጥ አንዳች ነገር ገባ። ብሌናቸው ላይ ሳይሆን እይታቸው ላይ። ሱለይማን በፍጥነት እየተራመደ ወደ እሳቸው ሲንደረደር ተመለከቱት። ደንግጠው 100 ኪሎ የሚመዝነው ከባድ ሰውነታቸውን ለማንሳት ከእጃቸው ጋር መዳፋቸውን መሬት አስደግፈው መታገሉን ተያያዙት። ኡማ ደንግጠዋል። ምክንያቱም ሱለይማን ማየት ሳይችል እንኳ እየመጣ ያለው በፍጥነት ነው። ሱለይማን እንዲህ የሚመጣው ሁልጊዜም በአንዳች ምክንያት ነው። ይኸውም መርየም ካልደወለችለት። በየደቂቃው መደወል ያስለመደችው መርየም ዛሬ ከደወለች ሁለተኛ ቀኗን አስቆጥራለች። በእነዚህ 2 ቀናት ለደቂቃም ቢሆን እንኳ ሱለይማን እህል አልቀመስም፣ እንቅልፍ ባይኑ አልዞረም፣ ፈገግ እንኳን አላለም። እዛች ደሳሳ ጎጆ ውስጥ ለብቻው ተቀምጦ የእሷን መደወል በንቃት ሲከታተል ነበር። ትላንት እሁድ ስለነበር ኡማ አልመጡም ነበርና ለሚያወያየው ሰው አጥቶ ብቻውን በሐዘን ተቆራምቶ ናፍቆቱን አሳለፈ። ዛሬ ግን እሳቸው ስለመጡለት የውስጡን ሊያውጋቸው እየተንደረደረ ወደ እሳቸው እየመጣ ነው። ኡማ ከመቀመጫቸው አስነስቶ ያበረገጋቸው ጉዳይ የእሱ በፍጥነት መምጣት ወይም በመከፋት ስሜት ውስጥ መዋለሉ አይደለም። ድንገት ሳያየው ከቀኝ አቅጣጫ እየበረረ በመምጣት ላይ ያለው ዕቃ የጫነ ሲኖትራክ ነው እንጂ። ሱሌይማን ሲኖትራኩን አያስተውልም። ካለበት ስሜት ሆኖ ካለው ጫጫታና ግርግር አንጻር አስፓልቱን ያለማስተዋል እየቆረሰ ወደ እሳቸው እየመጣ ነውና ሲኖትራኩ ባለበት ፍጥነት በፍጹም መቆም እንደማይችል አስተውለዋል። ሱሌይማን ወደ እሳቸው ይጋልባል። ሲኖትራኩም በኃይል ተምዘግዝጎ ወደ እርሱ ይከንፋል። ኡማ መቀመጥ አልቻሉም። ተነስተው መጮሁን ያዙት። ሲኖትራኩ እጅግ ቀረበ። ሱሌይማንም በመርየብ ሐሳብ ውስጥ ክንፍ ብሎ ዙሪያ ገባው ማዳመጥ አቁሞ በፍጥነት ወደ እሳቸው የአስፓልቱ መሃል ላይ ደረሰ። ኡማ ጩኸታቸውን አቀለጡት። ክፍል 2 ይቀጥላል።